ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የኔታን እናት ዩቲዩብ ተከታታዮች የምወዳችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ ተገናኝተናል። አዲስ ከፍታ፣ አዲስ ነገር፣ አዲስ ስኬት፣ አዲስ እርምጃ በህይወታችን እንራመዳለን አብረን። ህይወት መቼም በተንቀሳቀስን ቁጥር ወይ ከፍታዋን ወይ ዝቅታዋን ታሳየናል። ስለዚህ ሁሉንም እንዳስሳለን ማለት ነው። ስለዚህ አብራችሁ ስለቆያችሁ፣ አብራችሁ ስላላችሁ፣ ይሄን ያክል ጊዜ ዩቲዩብ ከጀመርኩ ቆየኝ፣ እጅግ አብዝቼ አመሰግናችኋለሁ። እንደ ወትሮው ጠቃሚ ጠቃሚ የሆነ ነገር፣ በህይወታችን አንድ ነገር ጣል አድርጎ የሚያልፍ ነገር፣ ቆንጆ ነገር ይዤላችሁ መጥቻለሁ። ምናልባት የዛሬው ቪዲዮ የሚሆነው ምናልባት የሚያስለቅስ፣ ምናልባት ልብ የሚነካ፣ ምናልባት ደግሞ የሚያበረታ ሊሆን ይችላል። እስኪ እናንተ ከየትኛው ጎራ ናችሁ? እስኪ ጎራችሁን እየለያችሁ አብረን እንቆያለን ማለት ነው። አብራችሁ ስላላችሁ እንደ ወትሮ እጅግ አብዝቼ አመሰግናችኋለሁ። ይህን ቪዲዮ ከወደዳችሁት ለሌላ ሰው ይደርሳልና በተለይ ይህን ቪዲዮ ሴቶች የምታዩ ከሆነ like የሚለውን button ስትጫኑ ለሌሎች ይደርሳችኋል። ስለዚህ ከፍ እንላለን አብረን ማለት ነው። ስለዚህ ቪዲዮውን አብራችሁ እያያችሁ like የሚለውን button ተጫኑ። እንዲሁም ደግሞ ወደ ስኬት አብረን እንጓዛለን፣ ነገሮችን አብረን እየተማማርን እንሄዳለን ብላችሁ የምታስቡ፣ ይህን ቪዲዮ የምትከታተሉ ካላችሁ subscribe የሚለውን button ተጫኑና አብረን እንጓዝ፣ አብረን እንማማር። ማንም ከከፍታ አልጀመረም፣ ማንም ዝቅ ያለምም አይደለም። አብረን ከፍ እንላለን ማለት ነው። ስለዚህ አብራችሁ እንድትቆዩ ጋብዛችኋለሁ። ዛሬ በርዕሱ እንደተረዳችሁት ከከፍታ ላይ ለመድረስ ያሉትን ውጣ ውረድ፣ ውጣ ውረድ ነው የሚባለው፣ ውጣ ውረድ እንደዛ ነገር የሚያሳይ ቪዲዮ ነው የሚሆነው። ስለዚህ አብራችሁ እንድትቆዩ ጋብዛችኋለሁ። አላለቅስም በርትቼ መጥቻለሁ። ትንሽ ያወዛግባል አይደለ? አላለቅስም በርትቼ መጥቻለሁ። እውነት ነው። በህይወታችን ዙሪያ በጣም የሚያስለቅሱ፣ ነገን እንዳናይ የሚያስመኙ በጣም በሁሉም ሰው ማለት ይቻላል፣ even የተመቻቸ ኑሮ ደረጃ ነው ያለው የምንለው ሰው፣ በአእምሯችን የተመቻቸ ኑሮ ደረጃ ወይም ስኬታማ ነው ብለን የምናስበው፣ በኋላ እንመለስበታለን። ስኬት ለእናንተ ምንድን ነው፣ ለእኔስ ምንድን ነው የሚለውን በኋላ እንመለስበታለን። እንደዛ አይነትም ሁሉ እዛ ቦታ ላይ የቆመ ሰው ሁሉ ከጀርባው ከመጣበት መንገድ በጣም የሚያስጠላ፣ በብዙ ፈተናዎች የተሞላ ሊሆን ይችላል። ነገር ግን ያንን ሁሉ ተቋቁሞ እዛ የቆመበት ቦታ ላይ፣ ዛሬ ያለበት ቀን ላይ ትናንትን አልፎ፣ ትናንትን ተሻግሮ ዛሬን ቆሞ ሳያለቅስ ሳይከፋ አይደለም። ነገር ግን ያንን ሁሉ ክፋት፣ ማልቀስ፣ ሐዘን ረስቶ የቆመን ሰው አንድ ምንድነው ተምሳሌት የሆነን ሰው አንስተን እናወራለን ማለት ነው። ስለዚህ አብራችሁኝ ቆዩ። መጀመሪያ የስኬት መለኪያዎች ምንድን ናቸው? መጀመሪያ እኔ እንደ ራሴ ስነግራችሁ ስኬት ማለት ምን ማለት ነው ብላችሁ ብትጠይቁ ለእኔ የአስቀመጥኩት ግብ የቆምኩበት ቀን ያች ለእኔ ስኬቴ ናት። መቼም በህይወታችን አሁን የዛሬ ዓመት እንደዚህ እንደዚህ ወይ ይህን ትምህርት ብማር፣ ይህን ትምህርት ብጨርስ፣ ወይ ልጅ ብወልድ፣ በእርግጥ ልጆች የእግዚአብሔር ስጦታዎች ናቸው። ይሄን ግን እንደ ሰዋሰውኛ ስናስበው ወይ ልጅ ብንወልድ ወይ አንድ ነገር ብንራመድ ብለን ያስቀመጥናት ስኬት ሊኖር ይችላል። በእርግጥ የሰው ልጅ wish የሚያደርገው ነገር ጥግ የለውም። ሁልጊዜ wish እንዳደረግን እንደተመኘን ሁልጊዜ በዛ መንገድ ውስጥ ነው ያለነው። ነገር ግን next year ወይ ቀጣይ ከ2 ዓመት በኋላ እናደርጋለን ብለን ያሰብነው ነገር እኔ እንደኔ ያችን ስረግጣት ያችን ለእኔ ስኬቴ ናት። ነገ ተነስቼ ቤቴን አጽድቼ ልጆቼን አለባብሼ ፏ ብዬ ዝንጥ ብዬ shopping ሂጄ ነገ ይሄንን ውሎ አሳካለሁ ብዬ አስቤ ያ ነገር ተሳክቶልኝ እቤቴ ማታ ከገባሁ፣ ነገሮች ከተስተካከሉልኝ ያ ለእኔ ስኬቴ ነው። አንድ እርምጃ የመራመዴ ስኬቴ ነው። በእርግጥ የአጭር ጊዜ የረዥም ጊዜ ብሎ ሰው ሊከፋፍለው ይችላል። እኔ ግን በህይወቴ በጣም የምመኘው ነገር miss ማድረግ አልፈልግም። እያንዳንዱ ቀኖች miss ማድረግ አልፈልግም። መደሰት ካለብኝ ተደስቼ፣ መከፋት ካለብኝ ተከፍቼ ሰው ነኝና አልፋለሁ። ነገር ግን ለመከፋት ብቻ ሳይሆን አሁን ብዙዎቻችን የማያስደስተን ነገር ብዬ አስባለሁኝ። እኔ በብዙዎችም በአቅራቢያዬም ባሉት ጓደኞቼ፣ እንደዚህ ወዳጅ ዘመዶቼ ለሚያስከፋን ነገር በጣም category ው ብዙ ነው። እኔ እኔ እንደዚህ የሚያወራ ሰው በጣም ነው የሚያስጠላኝ። እኔ ጧት ስነሳ ፀሐይ ካላየሁ በጣም ነው የሚያስጠላኝ። እኔ ወደ ቤት ስገባ ቤት ተዝረክርኮ ካየሁ በጣም ነው፣ በጣም ብዙ በብዙ በሚያስጠላን ነገሮች ራሳችንን እንከብና የሚያስደስተን ነገር ብለን ስንጠራ በጣም ሩቅ ነው የሚሆነው። ነገር ግን የሚያስደስተን የሚጀምረው ዛሬ በሰላም በጤና ዛሬን ጠዋት ስላየው ብቻ የዛሬ ደስታ የቀናት ብለን ካሰብን ያ በቃ ለእኛ ደስታ ሙሉ የሆነበት ይሆናል። በእርግጥ የደስታን ልክ የደስታን ስፍር በእያንዳንዳችን በኑሯችን ደረጃ ብንለየው፣ ነገር ግን ያቺ የደስታ ስሜት መንፈስ ግብ ናት። ሁሉም ሰው እንደሚረዳበት ነው። ስለዚህ አንድ እኔ ከኔ ከህይወቴ እንድትማሩ ወይም እኔ ረዥም ዓመት ኑሬ ወይም ብዙ የህይወት ተሞክሮ ኑሮኝ ሳይሆን እንደው ምናልባት ይሄንን መስማታችሁ ለእናንተ ደስታ የሚፈጥርላችሁ ወይም ደግሞ crowded በሆነ በቃ አሁን እኔ ምናልባት ይሄ ቪዲዮ አልፎ አመታት ምናምን ቆይተው ይሄን ቪዲዮ በምን ላይ ያለፍኩ እንደሆነ ሳወራችሁ ምን አይነት ልጅ ነሽ ልትሉ እንደምትችሉ በእርግጠኝነት እርግጠኛ ነኝ። ነገሮች ተመቻችተውለት ማንም ቁሞ ለቅሶውን አቁሞ ቁሞ ዛሬ መልካም ቀን ነው፣ ዛሬ ደስተኛ ነው ብሎ እንደማያወራ በእውነት ነው የምነግራችሁ፣ ስለ እውነት ነው የምነግራችሁ። ስለዚህ በሙሉ የከበቡን ነገሮች እንደዚህ አያስደስተኝ፣ በጣም የሚያስጠላኝ ይሄ ነው፣ ጧት ስነሳ እንደዚህ ደስተኛ እንዳልሆነ ያደረገኝ ነገር እንደዚህ ብዙ ነገር ክባችንን የሰራው ብዙ ምክንያቶች negative ናቸው። ዛሬ እንደዚህ ካልተሳካልኝ፣ ዛሬ ይሄ ካልሆነልኝ፣ ዛሬ እንደዚህ ካልሆነ፣ ሁሉንም ነገር ለደስታችን ሳይሆን ለክፋታችን ለምንከፋበት ምክንያት አድርገን ጠቅሰነዋል። ስለዚህ በምን እንደሰት? ዛሬም በማየታችን ከዛ በላይ ምን ደስታ አለ በእውነት? ስለዚህ ለመደሰት የምንደሰትበትን ነገር category ማስፋት፣ የሚያስከፋን የምንለውን ነገር መቀነስ። ምክንያቱም ሰው ሁሉ አምሮ ስቆ ተውቦ በ social media፣ በ TV channel፣ በሁሉም ነገር በመልካም በምንላቸው መስኮቶች ስቀው አምረው ዘንጠው የምታያቸው የምናያቸው ሰዎች ከጀርባቸው በጣም ብዙ ለቅሶ፣ በጣም ብዙ ሐዘን፣ የተሰበረ ልብ ይዘው ሊሆን ይችላል። ግን እግዚአብሔር ረድቷቸው እነሱም ታግዘውበት ዛሬ ለቅሷቸውን ትተው ማልቀሳቸውን ትተው በርትተው ቆመው አምረዋል። ስለዚህ እኛም ማንበረታበት ለቅሷችንን ትተን ለደስታችን ምክንያት የማንፈጥርበት ህይወት በጣም አጭር ናት፣ ከምናስበው በላይ በጣም አጭር ናት። ስለዚህ ከሚያስከፋን ነገር ወጣ ብለን የሚያስደስተንን ነገር እንያዝ። ይሄ የራሴ መልእክት ነው። በብዙ እኔ አሁን እያሳለፍኩ ያለሁት፣ አንቺ እያሳለፍሽ ያለውን፣ እህቴ እያሳለፍሽ ያለውን መንገድ ማንም አላለፈበትም። ማለፍ ባንችል ኖሮ ያንን መንገድ በዛ መንገድ እግዚአብሔር አያሳልፈንም ነበረ። ስለዚህ ነገ መልካም ይሆናል። ነገ አዲስ ቀን ነው። ነገ የኛ ነው። በዛ ላይ ደግሞ እኛ ዋጋ ተከፍሎልናል። እንደው በሃይማኖትም ከመጣን ኦርቶዶክስ ከሆናችሁ ወይ ፕሮቴስታንት፣ ብቻ በየእምነታችሁ ዋጋ ተከፍሎልናል። ዝም ብለን የመጣን ሰው አይደለንም። ስለዚህ ማንደሰትበትን ነገር ከመቁጠር ሊያስደስተን የሚችለውን ነገር ማስፋት፣ ከዛ በኋላ መኑን ደስታ ወደኛ ይመጣል። ከዛ በጣም ብዙ ይህንን ሰሞን በሰራኋቸው ቪዲዮ እየደረሱኝ የኢንስታግራም መልእክቶች MESSIEMOLLA 16 ነው ኢንስታግራም ስሜ፣ መሲ ሞላ 16 ነው ኢንስታግራም ስሜ። እና ከሰሞኑ ቪዲዮዎች በኋላ የደረሱኝ መልእክቶች አንዳንድ መልእክቶች አለ። ሰዎች ለምን አይወዱኝም ወይም ሰዎች ለምን ዝቅ አድርገው ያዩኛል? በጣም ብዙ ሰው ከላከልኝ መልእክት አንዱ ነው። ሰዎች ምናልባት ሊወዱን ያልቻሉት እኛ መጥፎ ሰው ሁነን ላይሆን እንችላለን። የእነሱን ወይም ጥፋት፣ የእነሱን ወይም negative ነገር ወይም ደግሞ እኛ ለነሱ አንዳንድ ጊዜ ጓደኞች ስትመርጡ ወይም ስንመርጥ፣ በእርግጥ እኔ እንደኔ ጓደኛ በምርጫ የሚሆን ነው ብዬ አላስብም። ሁኔታዎች ያገናኙናል። ነገሮች ጸባያችን የሚመሳሰል ከሆነ መንገዱን፣ የህይወት መንገዱን አብረን እንራመዳለን። ነገር ግን ያንን ሰው ስናገኘው የነበረው ጸባይ፣ የነበረው ሁኔታ የሆነ ነገር አጋጣሚ ስብር የሚያደርገው ከሆነ አንድ ፈልጎት ሊሆን ይችላል፣ ሁለት ደግሞ ሳያስበው ሊሆን ይችላል። ስለዚህ ያ ሰው ጓደኛችን ነው አይደለም? ስለዚህ ጓደኛዬ ሆይ ይሄ ጸባይ አይደለም ብለን እንነግረዋለን። እኔ አንተ ጋር ጓደኛ የሆንኩት ያኔ መልካም ጸባይህን አይቼ፣ ያኔ መልካም ነገሮችን አይቼ ብለን ለመጠቆም እንሞክራለን። ነገር ግን እየነገርነው የሚቀጥለው ከሆነ ስለዚህ ያ ሰው ያንን አዲስ ባህሪውን ወዶታል ማለት ነው። ስለዚህ ከዛ ሰው ጋር እንዴት አይወደኝም፣ የድሮ ጸባይ ለምን ተቀየረ ብለን ሰውን ለመቀየር ከመሞከር መጀመሪያ እራሳችንን አንድ ሁልጊዜ ስተኛ እኔ በእውነት የማስበው ነገር ነገሮችንም በህይወቴ ሳደርግ፣ ስንቀሳቀስ፣ ስወጣ፣ ስገባ ሁሉንም የማስበው ነገር እንቅልፌን የሚነሳኝን ነገር ላለማድረግ ነው። That's it በቃ እኔ ያንን ውሎ ውዬ ማታ እንቅልፍ የሚነሳኝ ከሆነ እኔ wrong ነኝ ማለት ነው ለራሴ የሚሰማኝ። እስኪ እናንተ እንዴት ነው የሚሰማችሁ? ያ wrong ነኝ ማለት ነው፣ የተሳሳተ መንገድ ነው ያደረግኩት ማለት ነው። ነገር ግን መልካም ነው ብዬ ልቤ አምኖበት ካደረገ እዛ ሰው ጋር ሲደርስ wrong ሆኖ ከታየ፣ እኔ ግን ሰላማዊ እንቅልፍ እየተኛው ከሆነ I'm just blessed, that's it በቃ እንደዛ ነው ብዬ ማስበው። ስለዚህ ነገሮችን ሁልጊዜ በ positive መልኩም ሳይሆን እኛ negative መስሎን ሳናውቀው ሊሆን ይችላል። በመረዳት ባለመረዳት አጥፍተን ሊሆን ይችላል። በቻልነው አጋጣሚ ግን ይቅርታ እንጠይቅ። ከዛ ነፃ ነው የምንሆነው። አንድ ያ። ሁለተኛ ደግሞ በጣም ነፃ የሚያደርገን ነገር ምን እንደሆነ ታውቃላችሁ? መርሳት። በህይወቴ ከምወዳቸውም ከምጠላቸውም አጋጣሚ ካወቅኳቸውም ሰዎች በፍጹም ላስታውሰው የማልፈልገው ነገር negative ነገሮችን ነው። ያንን ሙልጭ አድርጎ መርሳት። እኔ በጣም እግዚአብሔር የሰጠኝ መልካም ነገር ብዬ የማስበው ይሄንን ነው። ቶሎ ነው የምረሳው። የሆነ ሰው የሆነ ነገር አድርጎኝ፣ እንደውም እህቴ ባለፈው እነዚህ እያለች ነበረ። አንዷ ጓደኛ ይደውላልኝ፣ እናውቃታለን፣ ደሴ ነው የምናውቃት፣ ግን በጣም ረዥም ጊዜዋ ነው ጓደኝነታቸው እና በመሀል ምን ተፈጥሮ ይሆን ምናምን ምናምን ምንም idea የለኝም፣ ግን የሆነ ሰዓት ላይ break up እንዳደረጉ ጓደኛዋ እንዳልሆነች አውቃለሁኝ እና በመሀል ደውላልኛለች። አሁን ቅርብ ጊዜ ከብዙ ዓመታት በኋላ ሰርግ በተክሊል ላገባ ነውና እባክሽ ይቅርታ አድርጊልኝ አለችኛለች። እንዴ ስንቴ ጓደኛዋን ማለት ነው። ተጣልተን ነበር እንዴ? በምንድን ነበር የተጣላነው አልኳት አለችና አንዳንዱ ሰው ይሄ ስጦታ ነው ብዬ አስባለሁኝ። ካልሆነም ደግሞ ይሄንን መልመድ፣ ያ ሰው ከኛ ራቀ። ስለዚህ የዛን ሰው ቂም ይዘን እኛ የምንጎዳው ምን ቤት ነን? በየትኛው ጨጓራ? በዚህ ዘመን ደግሞ ጨጓራ። ስለዚህ መተው መተው ነገርን ከተተው ትላለች ነገር። ስለዚህ ሁልጊዜ በህይወታችን መንገድ ሁሉ የዛን ሰው positive ነገር፣ መልካም ያደረገልን ነገር በሙሉ ማስታወስ። ችግራችን እኛ ሺህ መልካም ነገሮች፣ ሺህ ቆንጆ ትዝታዎች አሳልፈን አንድ ሁለት ሶስት ሊሆን ይችላሉ ማይሆን የተሳሳትንበት ወይም ያጠፉት ነገር ካለ ያችን እንደ ነጥብ ይዘን ያኔ እኮ እያልን መቁጠር፣ ኦ ይሄን ቀን አረሰውም እያልን መቁጠር። ነገር ግን ያንን ሰው በእርግጠኝነት ብትጠይቁት ያሳለፋችሁትን መልካም ነገር አያስታውሰውም። ነገር ግን እናንተ የተገኛችሁበትን፣ እናንተ ጥፋት ያጠፋችሁበትን ወይም አብራችሁ ያጠፋችሁትን ያንን እንደ መጥፎ ቀኖች በህይወቱ ይዟቸው ይኖራል። ጓደኞቼ ተገላገሉ፣ ይቅርታ በሉ ለዛ ሰው። ቢላችሁም ባይላችሁም ቢመልስላችሁም ባይመልስላችሁም ከዛ በኋላ እናንተ ነፃ ትወጣላችሁ። ስለዚህ ሰው ይውደደኝ አይውደደኝ የሚለውን እኔ በዚህ መልኩ እረዳዋለሁ። በጣም ብዙ ሰዎች message ስላደረጋችሁልኝ ከኔ ሀሳብ ጋር ጨምሬ ላንሳው ብዬ ነው። ከዛ በኋላ እውነቱን ስነግረው፣ በጣም ብዙ ሰዎች እውነቱን ስነግራቸው ለጓደኞቼ ጠላት ያደርጉኛል። እንዲህ ብላ አንዷ ኢንስታግራም ላይ ላከችልኝ። የሚወድሽ ከሆነ ጓደኛሽ፣ የእውነት ጓደኛሽ ከሆነ ወይም የእውነት ጓደኛሽ ያች ልጅ ከሆነች አንቺ የምትሰጫትን አስተያየት ወይም የምትሰጪውን አስተያየት positively የማያይ ከሆነ ከዛ በኋላ አፍሽን ዝጊ።
የኔ ነው የኔ ነው፣ እኔ የማድርገው፣ እኔ ቢሆን የማድርገው አፌን ነው የምዘጋው። ከዛ በኋላ አስተያየት ቢጠይቁ ለራሱ አልሰጣቸውም። To be honest የምነግራችሁ ነገር even አስተያየት ቢጠይቁ ለራሱ አልሰጣቸውም። ምንም ነገር አልናገርም። እኔ ደግሞ ይሄ መጥፎም ጥሩም ጎን ሊሆን ይችላል። የሆነ ሰው አስቀይሞኝ ጥፋተኛ ራሴ መስሎ ካልታየኝም እሱ ጥፋተኛ ሆኖም እንደሆነ አእምሮዬ ከተረዳ ዝም ነው የምለው። ያኔ የሆነ ጊዜ ሲተኛ አንድ ቀን ትዝ እንደምለው ጥፋቱን እንደሚያገኛት አውቀዋለሁ። ልባችሁን ብቻ እመኑ። ለሰው መጥፎ ብቻ አታድርጉ። ከራሳችሁ ጋር ብቻ አትጣሉ። እንቅልፍ የሚነሳችሁን ነገር ብቻ አታድርጉ። ከዛ በኋላ ያ ሰው ቆይቶ ቀናት አልፎ ምናምን ምናምን የሆነ ቀን ያገኘዋል። የሆነ ቀን ጠብቁት፣ የሆነ ቀን ይቅርታ ይላችኋል። ስለዚህ እውነቱን ስትነግሪው፣ እውነት አስተያየት ስትሰጩ የሚጣላሽ ከሆነ ወይም የምትጣላሽ ከሆነ ያቺ አንቺ እውነተኛ ሰው አይደለችም ብዬ ነው የማስበው። ስለዚህ ሁለተኛ አስተያየት ስጪ ስትባይ አፍሽን ዝጊ የኔ እህት፣ በቃ ይሄ ነው ብዬ አስባለሁ። ከዛ በተጨማሪ ደግሞ እድለኛ ነኝ፣ ነገር ግን እድሌን እሺ። ከዛ በተጨማሪ ደግሞ የደረሰኝ ጥያቄ እድለኛ ነኝ፣ በጣም በብዙ ነገሮች ህይወቴ በጣም በብዙ ነገሮች የተሞላ ነው፣ ነገር ግን ደስተኛ መሆን አልቻልኩም። በጣም የብዙዎቻችን ችግር ነው፣ የእኔም ችግር ብዬ አስባለሁኝ። መቼም ሰው ነኝና የራሳችንን ችግር ደብቀን ሁልጊዜ የምናስበው የዛሬን success ኣችንን አናይም። ለምን እንደዚህ ሳላደርግ፣ ለምን ይሄንን ሳላልፍ፣ ለምን ሳልማር፣ አንድ እርምጃ የተራመድናትን፣ መልካም ነገር ያደረግናትን፣ ለራሳችን ያደረግናትን ጉብዝናችንን ለምን እንደሆነ ሰይጣን ይከለክልብናል ለማየት። ስለዚህ ሁልጊዜ የምናየው የራሳችንን እኔ እዚህ ደረጃ መድረስ ነበረብኝ፣ ሁልጊዜ ያላደረግናቸውን ነገሮች ነው ወደ አእምሯችን የምናስበው። ስለዚህ አንድ ያደረግሻቸውን ነገሮች ለራስሽ ብርታት የሆኑሻልና ደጋግመሽ አስቢያቸው። ሁለተኛ ነገር ደግሞ እድለኝነትሽን አመስግኝ። ብዙዎች ያንቺን እድል አጥተው ወይም ተምረሽ ሊሆን ይችላል፣ ወይም ባለትዳር ሆነሽ ሊሆን ይችላል፣ ወይም በህይወት ስኬታማ ሆነሽ ሊሆን ይችላል፣ ወይም ጥሩ ስራ ይዘሽ በጣም ደስተኛ ሆነሽ ሊሆን ይችላል፣ ወይም የተሻለ ቦታ ሆነሽ ሊሆን ይችላል። ነገር ግን በእድለኝነትሽ ሁልጊዜ የማትደሰቺ ከሆነ ምናልባት እድለኝነትሽን ስታጪ፣ ነገሮች ሲስተጓጎሉብሽ ይሄ ቀን ሊናፍቅሽ ይችላል። ስለዚህ በቻልሽ መጠን አይደለም እድለኛ ሆነሽ ባለን ነገር መደሰት ካልቻልን ነገን የሚመጣውን ነገር ማጣጣም አንችልም። ምናልባት አንቺ በስራሽ በትምህርትሽ ጎበዝ ሆነሽ በስራሽ ጥሩ ቦታ ሆነሽ ትዳር ስለሌለሽ ብቻ ወይም አሁን ያለሽን ነገር ልታዩ ልታስተውዩ ልታጣጥሚው ሳትችይ ቀርተሽ ሊሆን ይችላል። ነገር ግን ሁለቱንም ያላገኙ ሰዎች አሉ። አንቺ ሁለቱንም ታያለሽ። ዛሬን ያላዩ ሰዎች አሉ። ዛሬንም አይተው ደግሞ አካል ጉዳተኛ የሆኑ፣ የሚወዱትን ሰው ማየት የተሳናቸው፣ እንዲሁም ደግሞ የሚወዱት ሰው ድምፅ የናፈቃቸው በጣም ብዙዎች አሉ። ስለዚህ በህይወታችን በቃ በህይወታችን ጥሩ ጥሩ ለመኖር፣ ጥሩ ደስተኛ ለመሆን ያለንን ነገር ከሌለን ነገር፣ የሌለን ነገር ምናልባት እግዚአብሔር ያ ነገር መጎጃችን ሊሆን ሆኖ ይችላል። ያለን ነገርን ደግሞ እንድናይ እግዚአብሔር ይርዳን። ይሄ ነው መልእክቴ። የዛሬ ቪዲዮ ይሄ ነው። ከወደዳችሁት እንደተለመደው like አድርጉ። ሀሳብ አስተያየታችሁን ደግሞ በጣም በስርዓት ቁጭ ብዬ ነው የማነበው። እኔ ብቻ አይደሉም እህቶቼ፣ ጓደኞቼ፣ በእኔ ዙሪያ ያሉ ሁሉም ሰው አስተያየት ያነባል። እንዲሁም ደግሞ ጥያቄ የምንወያየው ነገር እኔ በጣም ብዙ ነገር እየተማርኩ ነው። በእውነት ለእኔ ዩቲዩብ ትምህርት ቤቴ ነው ማለት እችላለሁኝ። ምናልባት እኔ የሆነ ነገር ስናገር የሰው ህይወት ጋር ገብቶ ምናልባት አንድ የደበራት ልጅ ተነስታ ልብሷን ቀይራ ዝንጥ ብላ ያላትን ነገር አስባ ደስተኛ ሆና ልትውል ትችላለች። ስለዚህ መልካም ነገሮች ሁሉ የኛ ናቸው፣ ደግሞ ይገቡናል፣ ደግሞ መስዋዕትም ተከፍሎልናል። ስለዚህ ያንን ነገር ብቻ በማሰብ ነጋችንን እንኑር እላችኋለሁኝ። እግዚአብሔር ያክብርልኝ። ስላዳመጣችሁ በጣም ነው የማመሰግነው። ተባረኩልኝ። ደስ የሚል ጊዜ ነበረን። ሀሳብ አስተያየታችሁን እንደወትሮ እጠብቃለሁኝ። በጣም ነገሩ ርዕስ ውስጥ በጣም emotional ሁኜ ከልቤ ነበርና ኔታን ኖዋ ከአባታቸው ጋር ወጥተው ነበርና በጣም ዘና ብዬ ደስ ብሎኝ ነው ይህን ቪዲዮ የቀረጽኩት። ደስ ብሏችሁ ቁጭ ብላችሁ ሻያችሁን ወይ popcorn ምናምን እየበላችሁ እንደምታዩ ተስፋ አድርጋለሁ። አብራችሁ ስለነበራችሁ እንደወትሮ አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye bye።